በቃ ባየና በነካ ቻይና ደርሶ ከመጣ ቄደር መጠመቅ አለበት። አረብ ሀገር ሄዶ ከመጣ ቄደር መጠመቅ አለበት። አርብና ሮቡን ከሻረ ቄደር መጠመቅ አለበት። ማህበራዊ ሚዲያው ላይ አንዳንድ ጊዜ ይለቃሉ። ቄደር እናጠምቃለን፣ ይህን ያህል ብር እናስከፍላለን፣ አስጠማቂዎች ነን፣ ጤነኞች ነን ያሉ ሰዎች ወዲያውኑ ጮኸው እላያቸው ላይ የነበረው ርኩስ መንፈስ ሲለቃቸው እናያለን። ገንዘብ ይከፈላል ወይ የሚል ጥያቄም ይነሳል። ለቄደር ገንዘብ ይከፈላል? ቄደር በኮሚቴ፣ ቄደር በጉዞ ማህበር፣ ቄደር እናጠምቃለን በሚሉ መንደርተኞች የሚፈጸም ስርዓት አይደለም። እኔ እኮ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ዘማዊ ነኝ እያሉ ይናገራሉ። እንዲህ እንድንል አልተፈቀደልንም። ከሆንን ንስሐ መግባት ነው። ቀኖናዬንም ጨረስኩ፣ እግዚአብሔር ይፍታ አሉኝ፣ ሥጋ ወደሙን ተቀበልኩ። ነገር ግን ቄደር አልተጠመቅኩም። ብድግ ብለው አንዳንድ ሰዎች ቄደር እንጠመቅ ይላሉ። ጓደኞቻቸው ቄደር መጠመቅ አለብሽ ስላሏቸው ብቻ ቄደር መጠመቅ የሚፈልጉ አሉ። ቲክቶክ ላይ አንድ የሚያሳዝን ነገር ተመልክቻለሁ። ቤተ ክርስቲያን ውስጥ ነጠላን ሽቱ ተቀብቶ መሄድ ይፈቀዳል አይፈቀድም የሚል ጥያቄ ተጠይቆ ነው ልጁ የሚመልሰው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ዛሬ በልማድና ክርስትና በምዕራፍ 25 እስከ መርሃ ግብሩ ፍጻሜ አብራችሁን ከቆያችሁ ቄደር ማለት ምን ማለት ነው? ቄደር የት እንዲሁም በማንስ ይፈጸማል? ለማንስ ነው የሚፈጸመው? በምን ምክንያትስ ነው የሚፈጸመው? እንዲሁም በቄደር ዙሪያ የሚስተዋሉ ችግሮችን አስፍተውና አብራርተው ሊያስተምሩን ሊመክሩን መጋቢ ሃይማኖት መምህር ምትኩ አበራ ይዘውልን ቀርበዋል። እስከ መርሃ ግብሩ ፍጻሜ ከቆያችሁ እነዚህንና በእነዚህ ዙሪያ ሰፋ ያለ እውቀት ታገኛላችሁ። ወደ መጋቢ ሃይማኖት መምህር ምትኩ አበራ እናልፋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እጅግ በጣም የተወደዳችሁና የተከበራችሁ በመላው ዓለም በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? በየምትኖሩበት ሀገር የሰዓት አቆጣጠር ማለት ነው። ከእናንተ ጋር እንድንገናኝ የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላክ ፈጣሪያችን ልዑል እግዚአብሔር ክብር ምስጋና ይግባው። ዛሬ እንደተለመደው አንድ ርዕሰ ጉዳይ እናነሳለን ማለት ነው። ይሄ የምናነሳው ጉዳይ ስርዓተ ቄደርን በተመለከተ ይሆናል። ስርዓተ ቄደር በልማድና ክርስትና መርሃ ግብራችን እንዴት ይታያል? ቄደር ምንድን ነው ከሚለው እንጀምራለን። የትና በማን ይፈጸማል የሚለውን እንመለከታለን። እንደገና ለነማን ይፈጸማል፣ ቄደር ለምን ይፈጸማል የሚለውንም እናያለን። በጣም ይቅርታ እየጠየቅኩ ቄደር ብዬ የምናገረው እናንተ በለመዳችሁት ለማስቀመጥ ነው እንጂ ቃሉ ራሱ በልምድ የምንናገረው ነውና በኋላ ላይ ትክክለኛ ቃሉ እናስቀምጣለን። ግን በለመድነው ቄደር እያልን እንነጋገራለን ማለት ነው። ምናልባት ይህንን የሚሰሙ ሊቃውንት ቤተክርስቲያን ካሉ አይ አባባሉ እንደዚህ ነው የሚለውን ነገር እንዳያነሱ ለማለት ነው። በምእመን ደረጃ የምንለው ቄደር እያልን ስለሆነ የምንጠራው ብዙ ጊዜ በዛው መልኩ እናንተም በለመዳችሁት መልኩ እንድትሰሙት ነው። ቄደር ማለት በአረብኛው ቃል ማለት ነው። ቄድር የሚል ቃል አለ። ቄድር ትክክለኛ ቃሉ እሱ ነው። ቄደር ማለት በአረብኛው እድፍ ወይም እርኩሰት የሚለውን ትርጉም ነው የሚያመጣው ማለት ነው። እንግዲህ ይሄ የንስሐ ጥምቀት ወይም ደግሞ ጥምቀተ ዮሐንስ፣ እኔ በውሃ ለንስሐ አጠምቃችኋለሁ ስላለ የንስሐ ጥምቀት ጥምቀተ ዮሐንስ የሚፈጸምበትን የጸሎት ስርዓት የያዘ መጽሐፍ ስም ነው ቄደር ማለት ማለት ነው። በጥቅሉ አንድ ክርስቲያን ሃይማኖቱን ክዶ ማተቡን በጥሶ ቢረክስ ወይም ከክርስትና ሕይወት ቢለይ ማለት ነው። ርኩሰት የቅድስና ተቃራኒ ነው። ቀደሰ ማለት ለየ ማለት ነው። ያው መርከስም መለየት ማለት ነው፣ በሌላው ተቃራኒ ማለት ነው። የቅድስና ተቃራኒ ስለሆነ ስለዚህ ከማህበረ ምዕመናን ወይም ከቤተክርስቲያን ቢለይ፣ ሃይማኖቱን ቢክድ፣ ማተቡን ቢበጥስ፣ ኋላ ላይ ግን ንስሐ ገብቶ መለሳለሁ ቢል ማለት ነው ካህናት ይህንን መጽሐፍ ይዘው መጽሐፈ ቄደር እኛ የምንለውን መጽሐፍ ማለት ነው፣ ወይም ቄደር የተባለውን መጽሐፍ ይህ ስርዓተ ጸሎት የተዘጋጀበትን መጽሐፍ ይዘው ያንን መጽሐፍ ተጠቅመው በመጸለይ ያጠምቁትና ወደ ክርስትና ይመልሱታል ማለት ነው። እንግዲህ ሶስት ቃላቶች አሉ። አሁን ሶስት ቃላቶች መነሻቸው ቄ ነው፣ መድረሻቸው ር ነው፣ ግን መሀል ላይ ያሉት ፊደሎች ይቀያየራሉ። የመጀመሪያው ቄደር ነው። ይሄ ቄደር ማለት በዘልማድ የምንለው ነው፣ ቄደር የምንለው ማለት ነው። ሁለተኛው ቄድር ነው። ቄድር ትክክለኛ ቃሉ ነው። ቅድም እንዳልኩት ርኩሰት፣ ቄድር ማለት እድፍ፣ ከዚህ ለመንጻት የሚፈጸም ስርዓት የሚፈጸምበትን ስርዓት የያዘ መጽሐፍ ስለሆነ በአረብኛው ማለት ነው። ቄድር ትክክለኛ ነው። ሶስተኛው ቄዳር ነው። ቄዳር ደግሞ የነገድ ስም ነው። ኦሪት ዘፍጥረት ምዕራፍ 25 ቁጥር 14 ላይ። ስለዚህ ቄደር፣ ቄድር፣ ቄዳር የሚል ቃል አለ ማለት ነው። ትክክለኛ ቃሉ ቄድር የሚለው ነው። መጽሐፈ ቄድር ማለት ነው። አሁን እኛ ስንናገር ግን በለመድነው ቄደር እያለን እንናገራለን ማለት ነው። ግን ትክክለኛው ቄድር የሚለው ቃል ነው ማለት ነው። ስለዚህ እንዴት ተጀመረ ወደሚለው እንሂድ። እንደ መግቢያ ቃላዊ ፍቺውን ካስቀመጥን የቄደር ጥምቀት ወይም መጽሐፈ ቄደር፣ የመጽሐፈ ቄደር ጸሎት ማለት ነው። የቄደር ስርዓት እንዴት ነው የተጀመረው? መነሻው ምክንያቱ ማለት ነው። የመጀመሪያ መነሻው ምክንያት በ16ኛው መቶ ክፍለ ዘመን ኢትዮጵያን በኃይል የወረረው ግራኝ አህመድ ወይም ግራኝ መሐመድ ነው መነሻው ማለት ነው። በግራኝ መሐመድ ጊዜ ያኔ ብዙዎች በሰይፍ ምክንያት ማለት ነው ወይም በኃይል በጦር ይሰልሙ ነበር፣ ክርስትናቸውን ያጡ ነበር ብዙዎች በጉልበት በውጊያ ኢትዮጵያን በወረረበት ሰዓት ማለት ነው። እና ኋላ ግን ግራኝ መሐመድ ሲሞት እና ጦርነቱም ሲያበቃ ያ በግድ የሰለመው በማስፈራራት የሰለመው ወደ ቅድስት ቤተክርስቲያን መመለስ ፈለገ ማለት ነው። ስለዚህ እነዚህ ሰዎች ጥምቀተ ክርስትናን ክደዋል፣ ወደ ሌላ እምነት ተቀላቅለዋል። ክርስትና ደግሞ የክርስትና ጥምቀት ደግሞ አይደገምም። ስለዚህ እነዚህ ሰዎች ክርስትናቸውን ያረከሱ ወይም ከክርስትናቸው የተለዩትን ሰዎች መልሶ ወደ ክርስትና መመለስ ቀላል አይደለም፣ በቀላሉ የሚታይ ጉዳይ አይደለም። ስለዚህ በዚህ ምክንያት ጥምቀትም ስለማይደገም ሁለተኛ ጥምቀት መጠመቅ ስለሌለባቸው እንግዲህ በቤተ ክርስቲያናችን ስርዓት ማለት ነው ከመዝሙረ ዳዊት ከሌሎችም ቅዱሳት መጻሕፍት እና ከመጽሐፍ ቅዱስ ከብሉይም ከሐዲስም ማለት ነው የተውጣጣ ጸሎትን የያዘ ስርዓተ መጽሐፍ ተዘጋጀ ማለት ነው። ይኸውም መነሻው ይሄ ነው። ይሄ መጽሐፍ ቄደር የተዘጋጀበት ምክንያት ማለት ነው። ለቄደር መዘጋጀት ሶስት አይነት መላምቶችን ያስቀምጣሉ አንዳንድ ሰዎች። እንግዲህ ይሄ ጥናት ያስፈልገዋል። በታሪክም በቤተክርስቲያን ታሪክም በኢትዮጵያ ታሪክም መጠናት ያስፈልገዋል። ግን ሶስት አይነት መላምቶች አሉ። የመጀመሪያው አንዳንዶች ከግብፅ ኮፕት ወይም ጥንታዊቷ የኮፕት ቤተክርስቲያን የቅብጥ ቤተክርስቲያን ማለት ነው የመጣ ነው። ኋላ ላይ ግን በግዕዝ ተተርጉሞ እየተጠቀምንበት ነው የሚሉ አሉ። ይህ መጽሐፈ ቄደር መጀመሪያውኑ ተዘጋጅቶ የመጣው ከግብፅ ቤተክርስቲያን ነው። በጥንታዊ የኮፕት ቋንቋ ማለት ነው ተዘጋጅቶ በኋላ ወደ ግዕዝ ተተርጉሞ የምንጠቀምበት ነው ይላሉ። አንዳንዶች ደግሞ የሀገር ቤት ሊቃውንት ወይም ኢትዮጵያውያን ሊቃውንት ቅድም እንዳልኩት ስትግቡ ሆኖ ከብዙ ቅዱሳት መጽሐፍት መጽሐፍ ቅዱስን ጨምሮ ማለት ነው ሰብስበው ልክ እንደ መጽሐፈ ግንዘት እንደ ፍትሐት ማለት ነው ያዘጋጁት ነው፣ ሊቃውንት ቤተክርስቲያን ናቸው ያዘጋጁት የሚል ደግሞ አንድ እውቀት ወይም ትምህርት አለ። ሶስተኛው አንዳንዶች ደግሞ ምን ይላሉ? በፊት የመናዊ የነበረና እስላም የነበረው በኋላ ላይ ክርስትናን የተቀበለው በደብረ ሊባኖስ ገዳም መንኩሶ እስከ እጨጌነት ማዕረግ ድረስ የደረሰው እጨጌ ዕንባቆም የተባለው አባት ያዘጋጀው ነው ወይም እጨጌ ዕንባቆም የተባሉት አባት ያዘጋጁት ነው የሚሉ አሉ። በእርግጥ እጨጌ ዕንባቆም ይሄንን መጽሐፍ ይጠቀሙበት ነበር። በኋላ ከግራኝ ጦርነት በኋላ የተመለሱ ክርስቲያኖችን መልሶ ወደ ክርስትናው ለመቀላቀል በዚህ መጽሐፍ አማካይነት ስርዓተ ጥምቀቱን የቄደር ጥምቀትን ይፈጽሙ ነበር እኚህ ጻድቅ ሰው ማለት ነው። እንግዲህ ሶስቱ መላምቶች አሉ። ኢትዮጵያውያን ናቸው ያዘጋጁት፣ ከኮፕት ከግብፅ ቤተክርስቲያን ተዘጋጅቶ ነው የመጣው፣ የለም እጨጌ ዕንባቆም ነው ያዘጋጁት የሚል አለ። ዞሮ ዞሮ ግን መጽሐፉ ኢትዮጵያውያን እየተጠቀሙበት የኢትዮጵያ ቤተክርስቲያንም እየተጠቀመችበት ያለ መጽሐፍ ነው። መገኛው ምንጩ ደግሞ መጽሐፍ ቅዱስና ብሉይ ኪዳን፣ አዲስ ኪዳን፣ መዝሙረ ዳዊት፣ ሌሎችም ቅዱሳት መጽሐፍቶች እንደሆኑ ይነግረናል ማለት ነው። እሱ የታሪክ ጉዳይ ስለሆነ ብዙ አያጨቃጭቀንም። ቄደር አሁን ላይ እንዴት ነው ያለበት ሁኔታ ስንል ሶስት ነገሮችን ማስቀመጥ ይቻላል። አንደኛ ቄደር አሁን የጸሎት ስርዓት ሆኖ ቤተክርስቲያናችን እየተገለገለችበት actively ማለት ነው እየተገለገለችበት ያለ የጸሎት ስርዓት ነው። መጽሐፈ ቄደር ተደግሞ የሚፈጸመው ጸሎት ማለት ነው። ሁለተኛ የሚፈጸመው በቅድስት ቤተክርስቲያን ብቻ ሲሆን የማሰርና የመፍታት ስልጣን ያላቸው ካህናት ብቻ የሚፈጽሙት ነው። በኋላ ላይ እንመጣበታለን። በየመንደሩ መጽሐፈ ቄደር እንደግማለን፣ ቄደር እናጠምቃለን የሚሉ ሰዎች እንደ ቢዝነስ የሚጠቀሙ ሰዎች ስላሉ ማለት ነው። በቤተክርስቲያን ብቻ ነው የሚፈጸመው። አንዳንድ ጊዜ ችግሮች ሊከሰቱ ይችላሉ። ከቤተክርስቲያን ውጭ አይፈጸምም ማለት አይደለም። ግን በቤተክርስቲያን እውቅና ብቻ የሚፈጸም የማሰርና የመፍታት ስልጣን ያላቸው ካህናት ብቻ የሚፈጽሙት ስርዓት ነው የቄደር ስርዓት። ሶስተኛ የሚፈጸመው ቄደር ከንስሐ ጋር በተገናኘ ነው። ሰዎች ንስሐ ገብተው የበደሉትን ክሰው የቀሙትን መልሰው ከተጣሉት ጋር ታርቀው ከነበሩበት ሕይወት ወጥተው ቀኖና ተሰጥቷቸው መጨረሻ ላይ የሚፈጸም ስርዓት ነው። አንዳንዶቹ የደዌ ከደዌ ስጋ ወይም ከውስጥ ደዌ ከውጭም ደዌ የምንፈወስበት አይነት ጥምቀት አድርገው የሚያዩ ሰዎችም ስላሉ ማለት ነው። በኋላ በዝርዝር እንመጣበታለን። እነዚህ ሶስቱ ግን የሚሰመርባቸው ናቸው። ቄደር አሁን ላይ ቤተክርስቲያናችን የምትገለገልበት የምትፈጸመው ስርዓት ነው። ቄደር የሚፈጸመው በቤተክርስቲያንና በቤተክርስቲያን እውቅና ብቻ የማሰርና የመፍታት ስልጣን ባላቸው ካህናት ብቻ የሚፈጸም ነው። ቄደር የሚፈጸመው ከንስሐ ጋር በተገናኘ ብቻ ነው። መጽሐፈ ቄደር ተደግሞ ስርዓተ ቄደር ወይም የቄደር ጥምቀት የሚፈጸመው ለነማን ነው የሚለውን ደግሞ እንመልከት። የተደበላለቀ ነገር ስላለ ማለት ነው። መጀመሪያም ሲዘጋጅ ዓላማውን ነግሬያቸዋለሁ። ክርስትናቸውን ላጡ ሰዎች ነው የተዘጋጀው። ስለዚህ አሁንስ የሚፈጸመው ለማን ነው? በመጽሐፉ መግቢያ ላይ እንዲህ የሚል ቃል ተቀምጧል። ይሄ መጽሐፍ ለምን እንደተዘጋጀ ማለት ነው። ዘአንበሩ መምህራን በእንተ ዘክህደ ሃይማኖት አው ዘአርኮሰ ስጋሁ ምስለ ዘኢምእመናን ይላል። ይሄ ማለት ምን ማለት ነው? ሃይማኖቱን ለካደና ወይም ለተለየ ስጋውን ከማያምኑ ሰዎች ጋራ በመተኛት በግብረ ስጋ ግንኙነት ማለት ነው ላረከሰ ሰው አባቶቻችን መምህራን የሰሩት ነው ይላል መግቢያው ራሱ ማለት ነው። ስለዚህ መግቢያው ወስኖ አስቀምጦታል። ይሄ ለማንኛውም ህመም እየተጸለየ የሚደገም እና እየተጸለየ የምንጠመቅበት አይደለም። ማንኛውም ሰው መጥቶ የሚነከርበት የሚጠመቅበት አይደለም ማለት ነው። አስቀምጦታል። ስለዚህ ቅድስት ቤተክርስቲያናችን ቄደርን የምትጠቀመው እስከ ዛሬም ስትጠቀምበት የቆየችው ወደፊትም የምትጠቀምበት ማለት ነው። አንደኛ ሃይማኖቱን ለካደ ሰው ነው። ልብ አድርጉ። አንደኛ ክርስትናውን ላጣ፣ ጥምቀቱን ላረከሰ፣ ሃይማኖቱን ለካደ፣ ልጅነቱን ለተነጠቀ ሰው ነው የምትጠቀምበት። ሁለተኛ ስጋውን ላረከሰ ማለትም በሁለት መንገድ፣ አንደኛ የሌላ እምነት ተከታይ የሆነን ሰው ሴት ከሆነች ወንዱን፣ ወንድ ከሆነ ሴቷን ላገባና ከሌላ እምነት ተከታይ ሰዎች ጋራ በግብረ ስጋ ግንኙነት የወደቀ ሰው፣ እነዚህ ናቸው። ይህንን የፈጸመ ሰው ንስሐ ገብቶ ቀኖናውን ተቀብሎ ሲፈጽም መጽሐፈ ቄደር ተደግሞለት ስርዓተ ቄደር ደርሶለት የቄደር ጥምቀት ይጠመቃል ማለት ነው። ጥሩ። የቄደር ጥምቀት አንደኛ የልጅነት ጥምቀት አይደለም። የቄደር ጥምቀት የክርስትና ጥምቀት አይደለም። ሁለተኛ የፈውስ ጥምቀት አይደለም የቄደር ጥምቀት። ሶስተኛ በአንድ ግለሰብ በመንደር ውስጥ ያለ ክህነት የሚፈጸም አይደለም። አራተኛ ያለ ንስሐ የሚፈጸም አይደለም ቄደር ማለት ነው። ወይም ስርዓተ ቄደር ወይም የቄደር ጥምቀት። ቄደር በልምድ ማለት ነው። አንደኛ ራሱ ቃሉ ተቀይሯል። አሁን ልማድና ክርስትና ላይ ነው ያለነው። በልምድ ይሄ ቃል ተቀይሯል። ቄደር የሚለውን ቃል የያዝነው ቄድር ድን ወደ ደ ቀይረናት ነው። ሲጀምር ቄድር ነው ማለት ነው። ልክ አሁን market መርካቶ እንደሚባለው ማለት ነው። Market ን ወደ መርካቶ፣ ሌሎቹም ቃላቶች አሉ። መነሻቸው ሌላ ይሆንና መድረሻቸው ከዛ ቃል ጋራ በጥቂቱ የሚመሳሰል ግን የማይገናኝ ማለት ነው። ስለዚህ ቄደር በልማድ ስንመለከተው ቃሉ ራሱ ተቀይሯል፣ አፈጻጸሙ ብቻ አይደለም። ሁለተኛ አንዳንድ ሰዎች አረብ ሀገር የቆየ፣ ወደ ሩቅ ምስራቅ ሀገር እነዚህ ጃፓንን ጨምሮ ማለት ነው፣ ሌሎቹንም ሀገሮች ወደ ሩቅ ምስራቅ ቻይናን፣ ሌሎቹንም ሀገሮች ጨምሮ ማለት ነው፣ ለትምህርት ሊሆን ይችላል፣ ለንግድ ሊሆን ይችላል፣ ለተለያየ ጉዳይ ለተጓዘ፣ ከአረብ ሀገር ለመጣ ሰው፣ ከአረብ ጋር ለበላ፣ የአረብን ሴት ሹሩባ የሰራች ሴት፣ የአረብን ምግብ የተመገበ፣ ጫት ሲጋራ የቃመ፣ ረቡዕና አርብን የሻረ፣ ትዳሩን የፈታ ወዘተ ቄደር መጠመቅ አለበት የሚሉ ሰዎች ተነስተዋል። በቃ ባየና በነካ ቻይና ደርሶ ከመጣ ቄደር መጠመቅ አለበት፣ አረብ ሀገር ሄዶ ከመጣ ቄደር መጠመቅ አለበት፣ የአርብና ረቡዕን ከሻረ ቄደር መጠመቅ አለበት የሚሉ፣ ከሆነ ሰው ጋር ከተጨባበጠ ቄደር መጠመቅ አለበት የሚሉ ሰዎች ተነስተዋል። በልማድ ማለት ነው መጠመቅ አለበት እየተባለ የሚነገርበት ሁኔታ አለ። ሶስተኛ ማስታወቂያ እየሰሩ ቄደር እናጠምቃለን የሚሉ እና ገንዘብ የሚሰበስቡ ሰዎችም የተነሱበት ሁኔታ አለ። በማህበራዊ ሚዲያው ላይ አንዳንድ ጊዜ ይለቃሉ። ቄደር እናጠምቃለን፣ ለዚህኛው ጥምቀት ይህን ያህል ብር እናስከፍላለን፣ ከአረብ ሀገር ለመጡ ሴቶች ምንም ችግር የለውም እኛ ጋር ይምጡ እያሉ ማስታወቂያ የሚሰሩ ሰዎች ሁሉ የተነሱበት ሁኔታ አለ። እነዚህ ሁሉ ግን የቤተክርስቲያናችንን ትምህርት የሚወክሉ አይደሉም። ማንም ሰው ቄደር ማዘዝ አይችልም። አንቺ አረብ ሀገር ሄደሽ መተሻልና ቄደር መጠመቅ አለብሽ ብሎ መናገር ማንም ሰው አይችልም። ይህንን ማዘዝ የሚችለው የንስሐ አባት ብቻ ነው። ይሄም ደግሞ ምስጢር ነው፣ ለንስሐ አባት የሚነገር ነው። በኋላ ላይ እመጣበታለሁ። የንስሐ አባቱ የሚወስነው ነው እንጂ አንድ ሰው ዝም ብሎ ብድግ ብሎ ቄደር መጠመቅ አለብህ ብሎ አንድ ሰው ላይ መወሰን አይችልም። ምክንያቱም ምስጢሩን በሙሉ መናገር ያለበት ያ ሰው ለንስሐ አባቱ ነው፣ ለሌላ ሰው የሚነገር ነገር ስለሌለ ማለት ነው። መመለስ ሲፈልግ መምጣት ሲፈልግ የሚናገረው ለካህናቱ ለሊቃውንቱ ስለሆነ ሊቃውንቱ ደግሞ ቄደር ይገባዋል አይገባውም የሚለውን መወሰን ይችላሉ ማለት ነው። እነዚህ ሁሉ የቤተክርስቲያናችን አስተምህሮች አይደሉም ማለት ነው። አንድ ሰው ትዳሩን ስለፈታ፣ በደንብ ስሙኝ። አንድ ሰው ትዳሩን ስለፈታ ትዳሩን ይፍታ ችግር የለውም ኃጢአት አይደለም እያልኩ አይደለም፣ ግን ምክንያቱን ነው ማስቀምጠው። ትዳሩን ስለፈታ፣ አርብና ረቡዕን ስላልጾመ፣ ጫት ስለቃመ፣ ሲጋራ ስላጨሰ፣ አረብ ሀገር ስለተጓዘ፣ ወደ ቻይና ወደ ጃፓን ስለሄደ ብቻ ቄደር አይጠመቅም። አንድ ሰው ይሄ ብቻ ምክንያት ከሆነ ቄደር ቻይና ደርሼ መጥቻለሁና ቄደር መጠመቅ አለብኝ የእነሱ ምግብ በልቻለሁ የሚል ሰው አለ። ይሄ ብቻውን ቄደር እንዲጠመቅ የሚያሰናብተው አይደለም። ትዳር መፍታትም ቄደር የሚያስፈልገው አይደለም። ለምን ፈታ፣ እንዴት ፈታ፣ ብዙ ነገሮች አሉ። ያገባው ማንን ነው? በጣም ብዙ ነገሮች አሉ። ይሄ generalized አድርገን የምናስቀምጠው ነገር ችግር አለበት በራሱ ማለት ነው። ከላይ እንደተጠቀሰው ቄደር የተሰራው መጀመሪያ ላይ መነሻው ላይ እንዳስቀመጥኩላችሁ በዋናነት ሃይማኖቱን ክዶ ተጸጽቶ መመለስ ለፈለገ፣ በተራክቦ ከአህዛብ ሴት ወንድ ከሆነ ማለት ነው፣ ሴት ከሆነች ደግሞ ከአሕዛብ ወንድ ወይም ኢጥሙቅ ከሆኑ ሰዎች ጋር ግብረ ሥጋ ግንኙነት የፈጸመ ወይም ጋብቻ የፈጸመ ያልተጠመቀ አግብቶ የሚኖር ማለት ነው። ያልተጠመቀውን ወንድ ከሆነ ሴቷን፣ ሴት ከሆነች ወንዱን አግብተው ለሚኖሩ ሰዎች የተዘጋጀ ስርዓት ነው ማለት ነው። ነገር ግን ቅድም እንዳልኩት አሁን እኔ በተናገርኩት ብቻ ሳይሆን ሁሉንም የሚወስነው ግን የንስሐ አባት ነው ማለት ነው። እንግዲህ ቄደር የሚያስፈልገውና የማያስፈልገው መሆኑን የሚያውቀው የንስሐ አባት ነው። ቅድም እንዳልኩት አንድ ሰው ሃይማኖቴን ክጄያለሁ፣ አሁን ግን ወደ ሃይማኖቴ መመለስ እፈልጋለሁ ሲል ማማከር ያለበት ማንን ነው? አንድ ተራ ሰው ስለ ሃይማኖቱ የማያውቅ ሰው ወይ ጓደኛውን አይደለም ማማከር ያለበት። እንደ እኮ በጣም ከባድ ነው። የጉዳዩ ባለቤት የሆነውንና ኃላፊነት የሚሰማውን አካል ነው መጥቶ ወደ ቤተክርስቲያን መጥቶ ነው ማናገር ያለበት። ኃጢአት ነው፣ በደል ነው፣ ከእግዚአብሔር ጋር የተጣላንበት መንገድ ነው። ለመታረቅ ወደ እግዚአብሔር ለመመለስ ደግሞ በትክክል ይሄ የራሳችን የግላችን ምስጢር ስለሆነ አደባባይ የምናወጣው አይደለም። መተን ለቤተ ክርስቲያኒቷና ቤተ ክርስቲያኒቷ ለሚወክላት አባት ነው የምንናገረው ማለት ነው። ስለዚህ ሁሉም የሚወሰነው በንስሐ አባት ይሆናል ማለት ነው። ንስሐ አባቱ የግል ሐኪሙ ማለት ነው። ንስሐ አባቱ የግል ሐኪሙ ነው ማለት አንደኛ አቅሙን ያውቀዋል፣ የሃይማኖት አቅሙን ያውቀዋል፣ የኑሮውን አቅም ያውቀዋል፣ የሚሰማውን ስሜት ያውቀዋል፣ የሰራውን ስራ ያውቀዋል፣ የሚሰጠውንም ቀኖና ይፈጽም አይፈጽም በደንብ ያውቀዋል ማለት ነው። ክትትል የሚያደርግለትም እሱ ስለሆነ ነው። እንደ አንዲት ነፍሰ ጡር የጤና ክትትል የምታደርግበት ተቋም ገና በማለዳው ማለት ነው፣ ገና ስትጸንስ ጤና ክትትል የምታደርግበት ቦታ ላይ እንድትወልድ ሕጉ ያዛል። ክትትል የምታደርገው ሌላ ቦታ ላይ፣ የምትወልደው ሌላ ቦታ ላይ ከሆነ ከባድ ነው። የእሷን case ላያውቁ ይችላሉ ሰዎች ማለት ነው። ስለዚህ የንስሐ አባትም ከነፍስ ጋር የተገናኘ ነው እና ክትትል የሚያደርግለት እሱ ነው። ስለዚህ የሚወስነው የንስሐ አባቱ ነው። የንስሐ አባቱ የግል ሐኪሙ ማለት ነው። በሽታውን ይመረምረዋል፣ ክትትል ያደርግለታል፣ ተደጋጋሚ ሕክምና ያደርግለታል። የተሻለ ሆኖ ካገኘ ደግሞ የቄደር ጥምቀት ሊያዝለት ይችላል። ምክንያቱም ይሄ አጋንንትን ወይም ደግሞ ርኩሳን መናፍስትን ማስወገጃ ወይም ከዛ መጠበቂያ ስርዓትም ስለሆነ ለዚህ ኃጢአት የዳረጉት ርኩሳን መናፍስት፣ ለዚህ ኃጢአት የዳረገው ሰይጣን ነው ብሎ ሲያስብ ማለት ነው፣ ያ ፈተና ከሱ እንዲወገድለት መጽሐፈ ቄደርን ሊያዝለት ይችላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ በማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እንዲህ የሚል ኃይለ ቃል ሲናገር እንሰማዋለን። ይሄ አይነት ግን ከጸሎትና ከጦም በቀር አይወጣም አለ። አጋንንትን ከማውጣት ጋር በተገናኘ እንግዲህ ሌሎች ያለ ጾምና ያለ ጸሎት ማለት ነው በቀላሉ የሚወጡ ርኩሳን መናፍስቶች እንዳሉ ይነግረናል። ይሄ ግን አብሮ አደግ ነው አለ። ይሄን አብሮ አደግ ጋኔን ግን በጾምና በጸሎት ካልሆነ በቀር አይገርምም? የሚያወጣው ሰው መጾም መጸለይ ያለበት፣ የሚወጣለትም ሰው መጾም መጸለይ ያለበት ማለት ነው። ይሄ special ትእዛዝ ነው። በጾምና በጸሎት ካልሆነ በስተቀር አይወጣም። እንደ አንዳንድ ሰዎች እኮ እኛን ለማስጠመቅ ወደ ቤተ ክርስቲያን መጥተው ወደ ጥምቀት ቦታ መጥተው አስጠማቂዎች ነን ጤነኞች ነን ያሉ ሰዎች ወዲያውኑ ጮኸው እላያቸው ላይ የነበረው ርኩስ መንፈስ ሲለቃቸው እናያለን። ያለምንም ተጨማሪ ነገር ማለት ነው። ይሄኛው አብሮ አደጉ ግን በጾምና በጸሎት ካልሆነ በስተቀር አይወጣም ይላል። ይሄ special order ነው ማለት ነው። ስለዚህ የንስሐ አባቱ ሊያዝለት ይችላል ቄደርን ማለት ነው። እንደ ስርዓተ ቤተክርስቲያን በዝሙት ሕግና ስርዓትን በመጣስ የአሕዛብን ኑሮ በመለማመድ ያሳለፈ ሊኖር ይችላል ይሄ ሰው ማለት ነው። በዝሙት የቤተክርስቲያንን ሕግና ስርዓት በመጣስ የአሕዛብን ኑሮ በመለማመድ በተደጋጋሚ ለብዙ ጊዜ የበደለን ሰው ካህኑ በስርዓተ ቄደር እንዲጠመቅ ሊያደርገው ይችላል ማለት ነው። ይሄ የካህኑ ወይም የንስሐ አባቱ ውሳኔ ነው ማለት ነው። ሌላው ለቄደር ገንዘብ ይከፈላል ወይ የሚል ጥያቄም ይነሳል። ለቄደር ገንዘብ ይከፈላል። ልክ አሁን ነጋዴዎቹ እንደሚያደርጉት ወይም ነጋዴዎቹ በሚያደርጉት መሰረት ወይም ነጋዴዎቹ በሚሰሩት ስራ አግባብ አይደለም። እንደ ቤተክርስቲያናችን ስርዓት ምላሹ ባጭሩ ለቄደር ገንዘብ አይከፈልም ነው። ባጭሩ ስንመልሰው ማለት ነው። ለምሳሌ ለክርስትና ገንዘብ ይከፈላል አይከፈልም ተብላችሁ ብትጠየቁ አንዳንዶቻችሁ ይከፈላል ነው የምትሉት፣ አንዳንዶቻችሁ አይከፈልም ነው የምትሉት። ግን አይከፈልም ለክርስትና። ክርስትና ማለት ምን ማለት ነው? የልጅነት ጥምቀት፣ የጸጋ ልጅነት የምናገኝበት ስርዓት ማለት ነው። የሥላሴ ልጅ ለመሆን ስንት ነው የምንከፍለው? ይከፈል ቢባል ተመን አለው ወይ? በጭራሽ የለውም። ታዲያ ክርስትና ስንነሳ የምንከፍለው ለምንድን ነው? ለካርዱ እና ለአገልግሎት ነው። ለካህናቱ ቤተክርስቲያን ከምዕመን በምታገኘው ገቢ ነው በምድር ላይ ያለችው ተቋሟ ወይም ያስተዳደሩ ስራ የሚሳለጠው የምትኖረው ማለት ነው። መንፈሳዊ አገልግሎቱ ግን የትም ቦታ እኮ ይፈጸማል። በነፃ የተቀበላችሁትን በነፃ ስጡ ነው የተባለው። በገዳም በበረሃ ውስጥም አባቶቻችን ይፈጽሙታል፣ ያከናውኑታል። የግዴታ በከተማ ሲሆን ግን ብዙ ነገሮች ስላሉ ለነዛ ወጪዎች መሸፈኛ የሰበካ ጉባኤው ተመን የሚያወጣላቸው ክፍያዎች አሉ። ለምሳሌ አንዱ ክርስትና ነው። የሰበካ ጉባኤ ካርድ ለማውጣት ተመን ይወጣል። የሞቱ ወገኖቻችንን በጸሎት ለማሰብ ተመን ይወጣል። ተመን የሚወጣ ጸሎተ ፍትሐት ለማድረግ የጉዞ ፍትሐት አለ። ቤተክርስቲያን መጥቶ የሚፈታበት ስርዓት አለ። ዝክር መታሰቢያ ለማድረግ ደግሞ ስሙን ቅዳሴ ላይ ለመጥራት እነዚህን ሰበካ ጉባኤው ከምዕመንም የተውጣጡ አካላት ስላሉበት ሰበካ ጉባኤው ላይ ማለት ነው የምዕመናኑን አቅም ባገናዘበ መልኩ ተመን ይቀመጥላቸዋል። ለጥምቀተ ቄደርም ተመን ሊወጣለት ይችላል። የደብሩ ሰበካ ጉባኤ የሚያውቀው ተመን የወጣለት ክፍያ ይኖራል። ያ ክፍያ ግን ለሚሰጠን አገልግሎት ሳይሆን አገልግሎቱን ለሚያገለግሉት አካላት እና ለቤተ ክርስቲያኒቷ ወጪዎች የሚያግዝ መሆኑን ማወቅና መረዳት ያስፈልጋል ማለት ነው። የሚከፈለው ለልጅነቱ ለጥምቀቱ ልጅነት እንዳልሆነ ማለት ነው። ልክ እንደዚህ ሁሉ ቄደር በሁሉም አብያተ ክርስቲያናት ሲፈጸም አይታይም። በታላላቅ ገዳማትና አድባራት አልፎ አልፎ በጥቂት የከተማ አብያተ ክርስቲያናት ይፈጸማል። አንዳንዴ ደግሞ የንስሐ አባቶች እንዲህ አይነት የሚያስጨንቅ ነገር ሲያጋጥማቸው የንስሐ ልጆቻቸውን ለብቻ በመካነ ጸሎታቸው የሚያጠምቁበት ስርዓት ደግሞ አለ። መካነ ጸሎት ለይተው ለብቻ ማለት ነው ያጠምቃሉ፣ ኃላፊነቱን ወስደው። ልክ እንደ ቀንዲል በጣም rare ነው ማለት ነው። አሁን ስርዓተ ቀንዲልም በተለይ ትልልቅ ገዳማት ደብረ ሊባኖስን ጨምሮ ሲፈጸም የምናየው፣ በሌሎቹ አብያተ ክርስቲያናት ሲፈጸም አናይም። አይፈጸምም ማለት አይደለም፣ ግን በብዛት ሲፈጸም አንመለከትም። ዳሩ ግን በሁሉም ቦታ መፈጸም ያለበት ስርዓት ነው። ቄደር በሁሉም ቦታ ሊፈጸም የሚገባው በተለይ በዚህ ወቅት ማለት ነው። ይልቁንም ደግሞ በኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭም የስብከት ኬላዎችን በማቋቋም በተለይ በአረብ ሀገራት በመካከለኛው ምስራቅ የሚኖሩ ምዕመናንን በዚህ ደረጃ መድረስ ያስፈልጋል። የዘመቻ ስራ እንኳን ቢሆን ለተወሰነ ጊዜ ሄዶ አጥምቆ መመለስ የሚቻልበትን ከቦታው ስርዓት ጋራ ከሀገሩ ሕግ ጋራ ባልተጣረዘ መልኩ ፈቃድ አግኝቶ ልክ አሁን ጉባኤያት እንደሚደረጉት ማለት ነው የቄደር ጥምቀትንም ፈጽሞ መምጣት ይቻላል። ብዙ የተጨነቁ ሰዎች ስላሉ፣ ወደ ክርስትናው ለመቀላቀል እያሰቡ ነገር ግን መንገዱ የጠፋባቸው ሰዎች ስላሉ፣ በተለይ በአረቡ ዓለም የሚኖሩ እህቶች ወንድሞች ለዚህ ስርዓት አንድ ሳምንት ልንል እንችላለን። መጽሐፈ ቄደር ተደግሞላችሁ የቄደር ጥምቀት መፈጸም የምትፈልጉ ለትምህርቱ ይሄን ያህል ጊዜ፣ ለስርዓተ ጥምቀቱ ደግሞ ይሄን ያህል ቀን ሰጥተናል ተብሎ ታውጆ የሚያስተምሩ መምህራን ተመድበው ሕይወታቸው በስነ ስርዓቱ በተዘጋጀ መልኩ ማለት ነው ካህናቱ እንዲያዳምጧቸው አድርጎ የንስሐ ስርዓት ተፈጽሞላቸው ጥምቀቱ የሚከናወንበትን ሁኔታ ማመቻቸት ይቻላል። ስለዚህ ከዚህ አንጻር የተጨነቁ ምዕመናንን ማለት ነው ማዳንና ማትረፍ ያስፈልጋል። የሰበካ ጉባኤው ጽሕፈት ቤት ለሁሉም አገልግሎት አይነቶች ማለትም ለቁርባን፣ ለጸሎተ ፍትሐት፣ ለክርስትና፣ ለቅዳሴ፣ በቅዳሴ ላይ ስም ለማስጠራት፣ የሰበካ ጉባኤ አባልነት ለመመዝገብ እና ካርድ ወይም መታወቂያ ለመውሰድ ተመን እያወጣ እንደሚያስከፍለው በዚህም ስርዓት ማለት ነው ተመን አውጥቶ ስርዓቱን መቆጣጠር የሚቻልበት ሁኔታ ግድ ነው፣ ያስፈልገናል ማለት ነው። ከዚህ ውጭ ግን ከአረብ ሀገር የመጡትን ወይም ጾም የሻሩትን፣ አግብተው የፈቱትን ወዘተ ቄደር እናጠምቃለን እያሉ በማስታወቂያ ብር የሚሰበስቡትን ግን አጥብቀን እንቃወማለን፣ እንደ ቤተክርስቲያን ልጅነታችን ማለት ነው። ይሄንን ማድረግ ከቤተክርስቲያናችን ስርዓት የወጣና ያፈነገጠ ስለሆነ ማለት ነው። ሌላው በራስ ውሳኔ ብድግ ብሎ ቄደር መጠመቅ አለብኝ ማለትም አይቻልም፣ አግባብ አይደለም። ማንም ሰው ከክህነት ጋር የተገናኘ ስልጣን የሌለው ሰው ቄደር ሊያዝ አይችልም ማለት ነው። ማጠቃለያ፣ ልናውቀውና ልንረዳው የሚገባው ነገር አለ። በጣም ልናውቀው ልንረዳው የሚገባ ነገር ማለት ነው። መጽሐፈ ቄደርን በተመለከተ በነገራችን ላይ መጽሐፈ ቄደርን በተመለከተ በሰፊው ትምህርት ተሰጥቷል። በማርኩሳን ሚዲያ ላይም በቴሌቪዥኑ ላይም ሰፊ ትምህርት ተሰጥቷል። በዚህ ዙሪያም የተጻፉ ብዙ መጽሐፍቶችም አሉ። በጥልቀት ወደ ትምህርቱ ሄደን ያላስቀመጥነው ለዚህ ነው። በምዕመናን ሕይወት ዙሪያ ግን ግራ የሚያጋቡ ጥያቄዎች ስለሚነሱ ከዛ አንጻር የሚመለከቱን ጉዳዮች ብቻ ነው ያነሳነው። በዚህ ዙሪያ አንደኛ በጣም ልናስብበትና ልንጠነቀቅበት ከሚገቡ ጉዳዮች መካከል አንደኛው ቄደር የቤተክርስቲያን ሀብት መሆኑን ማወቅ ያስፈልጋል። በውጭ የሚፈጸም አይደለም። ማንም ሰው ዝም ብሎ አንድ ጎረምሳ ተነስቶ የቄደር ስርዓትን መፈጸም አይችልም። ዝም ብሎ በሆነ በመጠለያ ታዛ ወይም እናጠምቃለን በሚሉ ሰዎች፣ ክህነታቸው ባልታወቁ ሰዎች የሚፈጸም አይደለም። የቤተ ክርስቲያኒቷ ንብረት ነው። ስለዚህ ተጠያቂ የምትሆነውም ቤተ ክርስቲያን ነች። የምንጠይቀውም ስርዓተ ቄደር እንዲፈጸምልን ቤተ ክርስቲያንን ነው ማለት ነው። ቤተ ክርስቲያን የወከለቻቸውን ቦታ ያላቸውን ትክክለኛ እረኞች ካህናትን ማግኘት ይገባል ማለት ነው። የመጀመሪያው እና ዋናው እሱ ነው። ቄደር በኮሚቴ፣ ቄደር በጉዞ ማህበር፣ ቄደር እናጠምቃለን በሚሉ መንደርተኞች የሚፈጸም ስርዓት አይደለም ማለት ነው። የቤተ ክርስቲያኒቷ ሀብት መሆኑን ማወቅ ያስፈልጋል። ቤተ ክርስቲያኒቷ ደግሞ በክርስቶስ ደም የተመሰረተች ናት። የጸጋ ግምጃ ቤት ነች። ልክ የልጅነት ጥምቀትን ወደ ቤተክርስቲያን መጥተን እንደምንወስደው በየመንደሩ የልጅነት ጥምቀት እንደማይሰጠው ሁሉ መጽሐፈ ቄደር ተደግሞ የሚፈጸመው የቄደር ጥምቀት በቤተክርስቲያን ስርዓት መፈጸሙን ማረጋገጥ ያስፈልጋል። አንደኛ የቤተክርስቲያን ሀብት መሆኑን ማወቅ፣ ሁለተኛ በንስሐ ለተመለሱ ቀኖናቸውን ለጨረሱ ሰዎች ብቻ የሚፈጸም መሆኑን ማወቅ ያስፈልጋል። ቀኖናቸውን የጨረሱ ማለት ከንስሐ አባታቸው ጋር ተነጋግረው ይህን ያህል ጹም፣ ይህን ያህል ስገድ ብለው ኃጢአታቸውን ተናዘው ፈጽመው ማለት ነው የሚፈጽሙት ስርዓት ነው። ሲጀምር ማንኛውም ኃጢአት ማንኛውም በደል የሚነገረው ለንስሐ አባት ነው። ይቅርታ ነው ለበደልነው ሰዎች የሚነገረው እንጂ በደልን በአደባባይ መዘርዘር የቤተክርስቲያናችን ስራ አይደለም። እውነት ለመናገር የአንድ ክርስቲያን የሚጠበቅ አይደለም። አንዳንድ ሰዎች እኔ እኮ በደለኛ ነኝ፣ እኔ ኃጢአተኛ ነኝ፣ እኔ ዘማዊ ነኝ እያሉ ይናገራሉ። እንዲህ እንድንል አልተፈቀደልንም። ከሆንን ንስሐ መግባት ነው፣ ካልሆንን ነው ለትህትና ነው ያንን የምንናገረው ማለት ነው። ከዚህ ውጪ ግን ኃጢአትን በአደባባይ ስለተናገርን ብቻ የኃጢአት ስርየት እናገኛለን ማለት አይደለም። በትክክል ቅጣታችንን መቀበል ስላለብን ለንስሐ አባታችን ነው የምንናገረው። ስለዚህ ቄደር የሚያስፈልገውን ኃጢአት በደል ለንስሐ አባቴ ነው የምናገረው እንጂ ለሌላ ሰው መናገር የለብኝም ማለት ነው። ለንስሐ አባቴ ብቻ ከተናገርኩ ቄደር ያስፈልገዋል አያስፈልገውም የሚለውንም የሚወስነው የንስሐ አባቴ ነው ማለት ነው። አንዳንዶቻችሁ ይህን ጥያቄ ልታመጡ ትችላላችሁ። እኔ እኮ አረብ ሀገር ሄጄ እንዲህ አድርጌ ነበር፣ ግን ንስሐ ገባውና የንስሐ አባቴ ንስሐዬን ሰጡኝ፣ ቀኖናዬንም ጨረስኩ፣ እግዚአብሔር ይፍታ አሉኝ፣ ሥጋ ወደሙም ተቀበልኩ፣ ነገር ግን ቄደር አልተጠመቅኩም የምትሉ ልትኖሩ ትችላላችሁ። ይህን ማንሳት አይገባም። በቃ ጨረስን እኮ ንስሐችንን። ካህኑ ንስሐችንን ተቀበለ፣ ኃጢአታችንን ያ ከኃጢአት ማሰሪያ እግዚአብሔር ይፍታ አለ። ከዛኛ በትምህርት ባገኘነው እውቀት እንዲህ ያልተደረገ ብንል የምንድነው በእውቀት ሳይሆን በእምነት ነው። ካህኑ ካለ በኋላ ሞተ። በቃ ንስሐ የገባንበትን ኃጢአት አምጥተን መናገር አግባብ አይደለም በመሰረቱ ማለት ነው። ስለዚህ ሁለተኛው እሱ ነው። በንስሐ ለተመለሱ ቀኖናቸውን ለጨረሱ ብቻ የሚፈጸም መሆኑን ማወቅ ያስፈልጋል። ያለ ንስሐ ቄደር አይፈጸምም ማለት ነው። ሁለተኛ። ሶስተኛ ያለ ቤተ ክርስቲያን ያለ ክህነት የማይፈጸም መሆኑን ማወቅ ያስፈልጋል። የግድ ክህነት ያስፈልገዋል። ቄደር ለማጥመቅ ክህነት ያስፈልጋል። አይደለም ቄደር ተራ የስጋ ደዌን እንኳን ለማዳን ለመፈወስ ውሃውን ባርኮ ለመስጠት የግድ ክህነት ያስፈልጋል። ስለዚህ ያለ ቤተ ክርስቲያን ያለ ካህን የማይፈጸም መሆኑን ማወቅ ያስፈልጋል። ሶስተኛ። አራተኛ ዋናው ዓላማ የጥምቀተ ቄደር ወይም የቄደር ጥምቀት የሚፈጸምበት ዋናው ዓላማ ሃይማኖትን ከመካድና ከማያምኑ ሰዎች ጋር በማይመች አካሄድ ከመጠመድ ጋር ተያይዞ የሚፈጸም መሆኑን ማወቅ ያስፈልጋል። ትልቁ ሃይማኖትን መካድ ነው። ወደ ሌላ እምነት መሰል ተቋም መግባት ሲኖር፣ ክርስትናን የልጅነት ጥምቀትን ማርከስ ሲኖር፣ ቅድም እንዳልኩት ደግሞ በዝሙት ከኢጥሙቃኑ ጋር በጋብቻም ከኢጥሙቃኑ ጋር በማይመች አካሄድ መጠመድ ሲኖር የግድ መጽሐፈ ቄደር ተደግሞ ስርዓተ ቄደር ይፈጸምለታል ማለት ነው። አምስተኛ ያለ ንስሐ አባት ፈቃድ እና ምክር በራስ ውሳኔ ብቻ የማይፈጸም መሆኑን ማወቅ ያስፈልጋል። ብድግ ብለው አንዳንድ ሰዎች ቄደር እንጠመቅ ይላሉ። ጓደኞቻቸው ቄደር መጠመቅ አለብሽ ስላሏቸው ብቻ ቄደር መጠመቅ የሚፈልጉ አሉ። በጭራሽ መጽሐፈ ቄደር ተደግሞ ስርዓተ ቄደሩ የሚፈጸመው በንስሐ አባት ምክር ብቻ ነው። ንስሐ አባት ነው refer ማድረግ ያለብን ማለት ነው። መጽሐፈ ቄደር ተደግሞ ስርዓተ ቄደር ደርሶ የቄደር ጥምቀት ያስፈልጋል የሚለን የንስሐ አባት ነው። ደጋግሜ የምናገረው የብዙ ሰዎች ችግር ስለሆነ ነው ማለት ነው። ስለዚህ የሚቀድመው ንስሐ ነው ማለት ነው። የሚቀድመው ንስሐ ከሆነ የንስሐ አባት ይመጣል ማለት ነው። የንስሐ አባት ከመጣ ደግሞ ፈቃጁ የንስሐ አባት ማለት ነው። ስድስተኛ በማስታወቂያ የሚፈጸም ስርዓት አለመሆኑን ማወቅ ያስፈልጋል። በማስታወቂያ በሆታ በግርግር ገንዘብ ላይ ትኩረት ያደረገ ወሬን በመስማት በአዋጅ የሚፈጸም አይደለም። ማስታወቂያ ስል ቤተክርስቲያን ማስታወቂያ ልትናገር ትችላለች። በትልልቅ ጉባኤያት ላይ በአውደ ምሕረትም ከስብከተ ወንጌሉ ጋር በመነጋገር ማህበረ ካህናቱ እንዲህ አይነት ችግር ያለባችሁን ሰዎች ከዚህ ችግር ልናላቀቃችሁ መፍትሄ አመቻችተናል በቤተክርስቲያን ስርዓት መሰረት። ስለዚህ ከዚህ ሰዓት እስከዚህ ሰዓት መጥታችሁ ንስሐችሁን መቀበል ትችላላችሁ፣ ከዚህ ሰዓት እስከዚህ ሰዓት ደግሞ መጠመቅ ትችላላችሁ ብለው ሊያመቻቹ ይችላሉ። ማስታወቂያ ስል ይሄ በማህበራዊ ሚዲያ ምንነቱ ያልታወቀ ማለት ነው። ደላሎች የሚናገሩትን ነገር እየሰማን የምንፈጽመው ስርዓት አለመሆኑን ማወቅ ያስፈልጋል ማለት ነው። ሰባተኛ ቄደርን በተመለከተ ማንኛውም ጥያቄ ለመጠየቅ ስንፈልግ ወይም ደግሞ ስንጠየቅ ማለት ነው ማብራሪያ ከመስጠታችን በፊት የብዙዎቻችን ችግር ጥያቄ መጠየቅ አይደለም። ጥያቄ ስንጠየቅ ማብራሪያ የምንሰጥበት መንገድ በጣም ነው ማዝነው፣ እኔ በጣም ነው የሚያሳዝነው። ጥያቄ የተጠየቅነውን ነገር በሙሉ መመለስ ከኛ አይጠበቅም። አንደኛ ሲጀምር ማለት ነው። ደግሞ የተጠየቅነውን ሁሉ ስላልመለስን አናውቅም ማለት አይደለም፣ አልደረስንበትም ነው ያንን ነገር። እኔ በጣም ነው ማዝነው። በተለያየ ቦታ ተናግሬዋለሁ። ቲክቶክ ላይ አንድ የሚያሳዝን ነገር ተመልክቻለሁ። ቤተ ክርስቲያን ውስጥ ነጠላን ሽቱ ተቀብቶ መሄድ ይፈቀዳል አይፈቀድም የሚል ጥያቄ ተጠይቆ ነው ልጁ የሚመልሰው። ቪዲዮ የለም፣ በድምፅ ነው የሚመልሰው እና የተቃቀፉ ነጭ የለበሱ ሰዎች ያሉበት picture ነው የሚታየው። መልሱ በጣም የሚገርም ነው። ነጠላ ላይ ሽቶ አርከፍክፎ ወደ ቤተ ክርስቲያን መሄድ ያጋንንት ትምህርት ነው ነው የሚለው። በጣም የሚያሳዝን ነው። ነጠላን ሽቶ ተቀብቶ ወደ ቤተ ክርስቲያን መሄድ ክልክል ነው። ለምን ብሎ ሲያብራራው ቤተ ክርስቲያን የራሷ የሆነ መዓዛ አላት፣ የዕጣኑ ጢስ አለ ምናምን ይላል። ምን አገናኘው ይሄንን? እዴ እህቶቻችን ሽቶ ተቀብተው ወደ ቤተክርስቲያን የሚሄዱበት ምክንያት ከዚህ ጋር ምን ያገናኘዋል? ንጽህናን ጠብቆ ማለት ነው። አላስፈላጊ አለባበሶችን መንቀፍ ይገባል። እንደውም ለመናፍቃን ይሰጣቸዋል። ይሄን ሽቶ ተቀብቶ አጭር ቀሚስ ለብሶ ምናምን መሄድ የመናፍቃን ነው ይላቸዋል። እንዲህ አይነት ትምህርት የለም። ብዙዎቻችን የምንስተው እዚህ ነው። የተጠየቅነውን ጥያቄ መመለስ። ቄደርን በተመለከተ ጥያቄ ስንጠይቅ የተጠየቅነውንም ጥያቄ ስንመልስ በጣም መጠንቀቅ አለብን። አንደኛ የቤተ ክርስቲያን አባቶችን ማማከር አለብን። ሁለተኛ የቤተ ክርስቲያኒቷን መጽሐፍቶች ማየት አለብን።
ሶስተኛ ሊቃውንተ ቤተክርስቲያንን ካህናትን ቀርቦ መጠየቅና መረዳት አለብን። ካለበለዛም ወደ ሰንበት ትምህርት ቤት ጠጋ ብለን የሰንበት ትምህርት ቤት ራሱን የቻለ የትምህርት ክፍለ ጊዜ ስላላቸው የተለያዩ ኮርሶች ስለሚሰጡ ማለት ነው። ይህንን ጉዳይ የሚመለከተውን አካል ትምህርት ክፍል ላይ ማለት ነው ማናገር አለብን። ዝም ብለን በድፍረት ጥያቄ መመለስ የለብንም። የምንጠይቀውንም አካል ጥያቄ የምንጠይቀው አካል ማን እንደሆነ መረዳት አለብን ማለት ነው። አንድ ጊዜ ወንድማችን ዲያቆን ያረጋል ሲናገር ነው የሰማሁትና ሁለት ልጆች በመንገድ ላይ እየሄዱ ጥያቄ ይጠያየቃሉ። አንደኛዋ የፕሮቴስታንት እምነት ተከታይ ነች፣ መናፍቅ ነች። አንደኛዋ ደግሞ ክርስቲያን ነች፣ ግን የሰንበት ትምህርት ቤት ተማሪ ናት። እና ያቺ የፕሮቴስታንት እምነት ተከታይዋ ጥያቄ ትጠይቃለች። እናንተ በ40ና በ80 ቀን የምትጠመቁት ለምንድን ነው ብላ ትጠይቃለች። ጥሩ ነው፣ እኛ ካደግን በኋላ በ30 ዘመን ነው ምናምን የሚል የሚጠቅሱት ጥቅስ አለ እና በ40ና በ80 ቀን ለምንድን ነው የምትጠመቁት ብላ ስትጠይቃት ይችኛዋ ክርስቲያን የሆነችው እና የሰንበት ትምህርት ቤት ተማሪ የሆነችው ስትመልስ ምናለች? በ40 ቀን የምንጠመቀው ጌታችንና መድኃኒታችን ኢየሱስ ክርስቶስ 40 ቀን 40 ሌሊት በገዳመ ቆሮንቶስ ስለጾመ ነው። በ80 ቀን የምንጠመቅበት ምክንያት ግን አላቀውም አለቻት። ያችኛዋ ደግሞ ምን አለች? አሃ ለዚህ ነው ለካ ተመልሶልኛል አለች። ሁለቱም የማያውቁ ናቸው። ጠያቂዋም አትረባም፣ የምትመልሷም አትረባም ሲል ሰምቼዋለሁ። በጣም የሚያሳዝን ነው። ያችኛዋ ጠያቂዋ ተመልሶልኛል አለች። በእርግጥ እሷ ላይ አይፈረድባትም። አሁን ዓለም ላይ ያለው ነገር ይሄ ነው። በተለይ በእኛ ህይወት፣ በተለይ በዚህ በ social media ው ዓለም ይሄ ነው ያለው። የሚጠይቀው ምንም አያውቅም፣ የሚመልሰው ምንም አያውቅም። ምንም የማያውቀው ሰው የሚመልሰውለትን መልስ ምንም የማያውቀው ጠያቂ ይዞት ይሄዳል ማለት ነው። እኛ በ40 ቀንና በ80 ቀን የምንጠመቀው ክርስቶስ 40 ቀን 40 ሌሊት ስለጾመ አይደለም። በጣም በሚያሳዝን መልኩ ማለት ነው። ይሄንን ወደ ኋላ ሄዶ በቀንዲል ሚዲያ የተሰራውን ቪዲዮ መመልከት ይቻላል። ስርዓተ ጥምቀት ላይ በደንብ ስለተሰራ ማለት ነው። ስለዚህ በጣም መጠንቀቅ ያስፈልጋል። ስምንተኛውና የመጨረሻው ማለት ነው፣ አንዳንድ ሰዎች አንደኛዬን ቄደር ተጠምቄ እመለሳለሁ ብለው ከማያምኑ ሰዎች ወይም በአረብ ሀገር ካሉ በእምነታቸው ከማይመስሉ ሰዎች ጋር ምግብ በመብላት ይጀምሩና ከዛ በተራክቦ ከዛ በጋብቻ የሚቆዩ ሰዎች አሉ። በቃ አንደኛዬን ቄደር ተጠምቄ እመለሳለሁ የሚሉ ጊዜ ሰጥተው ማለት ነው። ለኃጢአታቸው መውጫ መንገድ አመቻችተው ጊዜ ሰጥተው በኃጢአታቸው ላይ ኃጢአት የሚሰሩ ሰዎች አሉ። ቶሎ መንቃትና መውጣት ያስፈልጋል። ነገ የኛ አይደለም። ትክክል ነው። ቄደር ተጠምቀን እንመለሳለን። ግን ደግሞ እኛ በቀጠርነው ቀን ላይ ላንመለስ እንችላለን። በተቻለ መጠን በእርግጥ ትክክል ነው። በአረብ ሀገር የምትኖሩ እህቶች ችግራችሁ ይገባናል። የምትኖሩት ኑሮ ያሳዝነናል። እየኖራችሁት ያለውን ኑሮም ደግሞ እናውቀዋለን። ፈተናው በጣም ከባድ ነው። ግን በተቻለ መጠን ቆም ብሎ ማሰብ ያስፈልጋል። ቆም ብሎ ማሰብ በቃ የእናንተ ጉዳይ የእናንተ ነው። ለሌላ ሰው ማማከር የማይጠበቅባችሁ ምንድን ነው ማድረግ ያለብኝ የሚለውን ቆም ብሎ ማሰብ፣ እያሰባችሁ ደግሞ መንገር፣ ለእግዚአብሔር ንገሩት። ከዚህ ህይወት መቼ ነው የምታወጣኝ ፈጣሪ? ልክ አሁን ፕላስተር ከላያችን ላይ ሲነሳ ሰውነታችንን ሳይጎዳው አይደል፣ ቆዳችንን ሳይልጠው ወይ ሳያቆስለን ሳያመን ቀስ ብሎ እንዲነሳ እንደምንፈልገው እግዚአብሔርንም ልክ እንደዚህ እንለምነው። ከዚህ ነገር ስትገላግለኝ አካሌ ሳይከፈል የማጣው ነገር ሳይኖር ክርስትናዬንም ነፍሴንም ሳልጎዳ እባክህን ብለን ወደ እግዚአብሔር እንጸልይ። አንድ ቀን ባላወቅነው ሰዓት ማለት ነው፣ ልክ ይሄ በማደንዘዣ ሰው እንደሚታከመው ሳናውቀው ከዛ ውስጥ ነቅሎ ሊያወጣን ይችላል። ግን በመለመን መበርታት አለብን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች ለዛሬው መጽሐፈ ቄደር ላይ ወይም በጥምቀተ ቄደር ላይ የያዝነው መርሃ ግብር ይህንን ይመስላል። በጣም ባጭሩ ነው። ቄደርን በተመለከተ ግን በሕይወታችሁ ያጋጠማችሁ የሰማችሁት መጠየቅ የምትፈልጉት ብዙ ጥያቄ እንዳላችሁ ግን እናውቃለን። ስለዚህ ሊቀ ዲያቆናት ዘማሪ ቀዳሚ ጸጋ የዚህ ሚዲያ ባለቤት የእናንተን ጥያቄ ሰብስቦ በሚቀጥለው መርሃ ግብራችን ጥያቄያችሁን ይዘን እንቀርባለን ማለት ነው። ስለዚህ ከስር ባለው comment መስጫ ቦታ ላይ ከቄደር ጋር የተያያዙ ማንኛውንም የሰማችሁትን እንዲብራራላችሁ የምትፈልጉትን ጥያቄ በሙሉ ማስቀመጥ ትችላላችሁ ማለት ነው። እኛ የቤተክርስቲያን አገልግሎት የቤተክርስቲያን ስርዓት በሁሉም ቦታ እንዲዳረስ የበኩላችንን ጥረት እያደረግን ነው። የእኛ አጋር ለመሆን ደግሞ like፣ share፣ subscribe በማድረግ አጋርነታችሁን እንድትገልጡ በትህትና እንጠይቃችኋለን። ለዛሬው ይህንን ይመስላል። አበቃን። እግዚአብሔር ከሁላችንም ጋር ይሁን። ሰላም ሁኑልን።